የሰራዊት ጌታ እግዚአብሔር ከዓይን ሁሉ ላይ እንባን ያብሳል ነው። እንባ የኃጢአትን ተራራ ትንዳለች። አልቃሾች አሸናፊዎች ናቸው። እግዚአብሔር በእንባ ይሸነፋል። የራሔል እንባ ነው እስራኤልን ከ430 ዓመት የግብፅ የባርነት ቤት አውጥቶ ወደ ምድረ ርስት ወደ ከነዓን ያስገባቸው። ቅዱስ ዮሐንስ ምንድን ነው የሚል? ኃጢአት የለብንም ብንል ራሳችንን እናስታለን፣ በኃጢአታችን ብንናዘዝ ግን ይቅር ሊለን የታመነ ነው ተብሎ የተጻፈ። በተወደደ ሰዓት ሰማሁ፣ በመዳንም ቀን ረዳሁ። የተወደደ ሰዓት አሁን ነው፣ የመዳንም ቀን አሁን ነው ተብሎ የተጻፈ። ወገኖቼ ሀገራችን እንደዚህ አይነት አጣብቅኝ ውስጥ የገባቸው የእምነት ነፃነታችን አልከበር ቢል፣ ኑሮ ቢወደድ፣ ነገሮች ሁሉ ምስቅልቅል ቢሉ እኛ ለእግዚአብሔር ስላልተመቸ ነው። እንደውም ነቢዩ እንደተናገረ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ምሕረቱ ርኅራኄው ከቶ አያልቅምና ነው የሚለው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ያላችሁ ኦርቶዶክሳውያን ክርስቲያን ወገኖቻችን እንደምንሰነበታችሁ? አሜን። አምላካችን እግዚአብሔር ያለፈውን ወራት በሰላምና በጤና አስፈጽሞን በእድሜያችን ላይ ይህችን ቀን ተጨማሪ አድርጎልን እዚህ ዕለትና እዚህ ሰዓት ስላደረሰን ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም ምልጃ፣ ጸሎት፣ በረከት ከሁላችን ጋር ይሁንልን። ለዛሬ እግዚአብሔር በሰጠን ጊዜና ሰዓት የምንማማርበት የትምህርታችን ርዕስ የሚሆነው አታድክሟት የሚል ይሆናል። ይህንን በርዕስነት ያነሳነውን ኃይለ ቃል በመጽሐፍ ቅዱሳችን ላይ ተመዝግቦ የምናገኘው በማርቆስ ወንጌል በምዕራፍ 14 ቁጥር 6 ላይ ነው። በዚህ ርዕስ መነሻነት ለዛሬ ስለ እግዚአብሔር ምሕረትና የሚያበረታ ወደ እግዚአብሔር እንድንቀርብ ወደ እግዚአብሔር እንድንመለስ የሚያደርግ ከድካማችን የሚያበረታ ነገር እግዚአብሔር ሁላችንን ያስተምረናል። አሁንም የቃሉን ደጅ ከፍቶ እንዲያስተምረን የእሱ መልካም ፈቃዱ ይሁንልን። በርዕስነት ያነሳነውን ኃይለ ቃል በዚህ ስፍራ ላይ የተናገረው የቃሉ ባለቤት የነገስታት ንጉሥ የአማልክት አምላክ የጌቶች ጌታ የሆነው ጌታችን ኢየሱስ ክርስቶስ የተናገረው ቃል፣ ቃሉንም የተናገረው ማርያም እንተ እፍረት ተብላ ለምትጠራ ወይም ባለሽቶዋ ማርያም ለምትባል ለአንድ ሴት የተነገረ ቃል። እግረ መንገዳችንን የዚች ሴት ታሪክ በመጽሐፍ ቅዱስ ላይ በአራቱም ወንጌላውያን ላይ ተመዝግቦ የምናገኘው ታሪክ ነው። በዚህ በማቴዎስ ወንጌል በምዕራፍ 26 ጀምሮ ከቁጥር 5 ጀምሮ ስናነብ ታሪኩን ተመዝግቦ እናገኘዋለን። በማርቆስ ወንጌል በምዕራፍ 14 ላይ የዚች ሴት ታሪክ ተመዝግቦልናል። ወንጌላዊው ቅዱስ ሉቃስ ደግሞ በሉቃስ ወንጌል ምዕራፍ 7 ቁጥር 36 ጀምሮ ታሪኩን መዝግቦታል። በዮሐንስ ወንጌል በምዕራፍ 12 ቁጥር 3 ጀምሮ የዚች ሴት ታሪክ ተመዝግቦ እናገኘዋል። እንግዲህ በአዲስ ኪዳን ላይ አስደናቂ ታሪክ ካላቸው ሴቶች መካከል አንዷ የሆነችውን ዛሬ እንመለከታለን። አሁንም የአባቶቻችን አምላክ እግዚአብሔር የቃሉን ደጅ ለሁላችንም ከፍተው እንዲያስተምረን ቅዱስ ፈቃዱ ይሁንልን። ታሪኩ ሲጀምር ከፈሪሳውያን አንድ ከእርሱ ጋር ይበላ ዘንድ ለመነው ብሎ ይጀምራል። ከፈሪሳውያን ወገን የሆነ ስምዖን የሚባል አንድ ሰው በቤቱ ኢየሱስ ክርስቶስ እንዲስተናገድ ግብዣ አቀረበለት ብሎ ነው ታሪኩ የሚጀምረው። ጌታችንም የስምዖንን ጥያቄ ተቀበለና ወደ ቤቱ በእንግድነት ገባ ይላል። በዚያ ከተማ በኃጢአተኝነቷ የምትታወቅ አንዲት ሴት ነበረች ይላል። እንግዲህ እቺ ሴት መጽሐፍ ቅዱስ እንደሚነግረን መታወቂያዋ ኃጢአተኝነቷ ነው። በጽድቅ አይደለም የምትታወቀው፣ በቅድስናዋ አይደለም የምትታወቀው፣ በመንፈሳዊነቷ አይደለም የምትታወቀው፣ የዚህ ሴት መታወቂያዋ ኃጢአተኝነቷ ነው ይላል። በኃጢአት ከመታወቅ አምላካችን እግዚአብሔር ሁላችንን የሚጠብቀን። ብዙ ሰዎች አሉ በሰካራምነታቸው የሚታወቁ፣ በዘማዊነታቸው የሚታወቁ፣ በሐሜተኝነታቸው የሚታወቁ፣ በአምልኮ ጣዖት እንደሚያመልኩ የሚታወቁ፣ ብቻ በዓለማዊነት በስጋ ስራ የሚታወቁ ሰዎች አሉ። ወገኖች፣ የክርስቲያን መታወቅ ያለበት በጽድቅ ነው፣ በቅድስና ነው፣ በሃይማኖት ነው፣ በመንፈሳዊ ማንነት ነው መታወቅ የሚገባል። እቺ ሴት ግን መታወቂያዋ ኃጢአተኝነቷ እንደነበረ በወንጌላችን ላይ ተመዝግቧል። ስራዋ ምንድን ነው ስንል መጽሐፉን ስናነብ፣ በተለይ ትርጓሜ ወንጌሉን ስናነብ እንዲህ ተብሎ ተጽፏል። ቤቷ ውስጥ የቁም መስታወት አላት፣ ከራስ ፀጉሯ እስከ እግር ጥፍሯ ድረስ የሚያሳያት። እዛ መስታወት ፊት ትቆምና የምትቀባውን ተቀብታ ተሸላልማ ሽቶዋን ተቀብታ ከቤት ትወጣለች። አዎ፣ በዝሙት ስትተዳደር ውላ ማታ ወደ ቤት ትመጣለች። ነገም ደግሞ ተመልሳ ያንኑ ግብር ትፈጽመዋለች። ሕይወት ድግግሞሽ የሆነባት ሴት ናት ይቺ ሴት። ዛሬም ስጋዋን ትሸጣለች፣ ነገም ስጋዋን ትሸጣለች፣ ከነገ ወዲያም እንደዚያው። ነገር ግን አንድ ቀን ይላል ትርጓሜ ወንጌሉን በተለይ ስናነብ መስታወቱ ፊት ቆመችና ራሷን አየች ይላል። ሰውን ማየት ትተን ራሳችንን እንድናይ መድኃኔዓለም ሁላችንን በቸርነቱ ይርዳን። ራሷን ተመለከተች፣ እንደዚህ አለች፣ እንደዚህ ማማር፣ እንደዚህ መዋብ ምን ዋጋ አለው? መሞቴ አይቀርም፣ ያውም በዝሙት ኖሬ ቤተ መቅደስ የተባለ ሰውነቴን በዝሙት አርክሼ አንድ ቀን መሞቴ አይቀርም፣ ከመሞቴ በፊት ግን ንስሐ መግባት አለብኝ ብላ ወሰነች ነው የሚል። ወገኖቼ፣ ይቺ ሴት ብር ነበራት፣ ወርቅ ነበራት በዝሙት የሰበሰበችው። ነገር ግን ባላት ብርና ወርቅ ግን ይቺ ሴት ማረፍ አልቻለችም ነበር። ስለዚህ ክርስቶስን ፍለጋ ጀመረች ነው የሚለው መጽሐፍ። ወገኖቼ፣ የእግረ መንገድ ሰው ባለው ነገር ማረፍ አይችልም። እግዚአብሔር ከሌለን ብር ቢኖረን፣ ወርቅ ቢኖረን፣ ብዙ ገንዘብ ቢኖረን፣ በአማረ ቤት ውስጥ ብንኖር፣ ወገኖቼ እግዚአብሔር ከሌለን ባለን ነገር ማረፍ አንችልም። መጽሐፍ ያለኔ ምንም ልታደርጉ አትችሉም ተብሎ ነው የተጻፈው። በዚህ በዮሐንስ ወንጌል በምዕራፍ 15 ቁጥር 5 ላይ የተመዘገበ እግዚአብሔር ቃል። ያለ እግዚአብሔር ምንም ማድረግ አንችልም። ወጥቶ መግባት በእግዚአብሔር ነው። ተቀምጦ መነሳት በእግዚአብሔር ነው። ሮጦ መቅደም በእግዚአብሔር ነው። አጭቶ ማግባት በእግዚአብሔር ነው። አግብቶ የተባረኩ ልጆች መውለድ በእግዚአብሔር ነው። የልባችን መሻት ሊፈጸመው የሚችለው በእግዚአብሔር። ለዚህ ነው መጽሐፍ ያለ እርሱ ፈቃድ የበላ ደስ ብሎት ተድላን የቀመሰ ማን ነው ተብሎ የተጻፈው። በዛ በመጽሐፈ መክብብ በምዕራፍ 2 ቁጥር 25 ላይ የተመዘገበ የእግዚአብሔር ቃል ያለ እርሱ ፈቃድ የበላ፣ ያለ እግዚአብሔር ፈቃድ የበላ ደስ ብሎት ተድላን የቀመሰ ማን ነው ተብሎ ነው የተጻፈው። ስለዚህ ይህቺ ሴት በስጋ የሞላላት ሴት ናት። ገንዘብ አላት፣ ቅድም እንዳየነው ብር አላት፣ ወርቅ አላት። ነገር ግን ባላት ነገር ማረፍ አልቻለችም። ክርስቶስን ፍለጋ ወጣች ይላል። ብዙ ነገር እያለን በሕይወታችን ደስተኛ መሆን ያልቻለን፣ ገንዘብ እያለን ጥሩ ቤት ውስጥ እየኖርን የላሜ ጣመ እየበላን በቀን ሁለቴና ሶስቴ ልብሳችንን እየቀየርን ደስታ የራቀን፣ ሰላም የራቀን፣ ረፍት የራቀን ሰዎች ወገኖቼ ወደ እግዚአብሔር እንመለስ፣ ወደ እግዚአብሔር እንቅረብ። እንደዚህ ሴት ወደ ክርስቶስ እንቅረብ። ያን ጊዜ ምንም ባይኖረን እንኳን መድኃኔ ዓለም ካለን በሕይወታችን ደስተኛ መሆን እንችላለን። በሕይወታችን ማረፍ እንችላለን። እግዚአብሔር ያለው ሰው ሰላም አለ። እግዚአብሔር ያለው ሰው ረፍት ያለው፣ እግዚአብሔር ያለው ሰው በሕይወቱ ደስተኛ ነው። ሴቲቱ ወደ ክርስቶስ መሄድ አለብኝ፣ ንስሐ መግባት አለብኝ ብላ ወሰነች። እስካሁን ድረስ የምትመለከተው ሌሎች ሰዎችን ነበር። አሁን ግን መስታወቱ ፊት ቆማ ራሷን አየች። ወስና ክርስቶስን ፍለጋ ከቤት ወጣች ይላል። ሰዎችን ከማየት ርቀን ራሳችንን ማየት እንድንጀምር መድኃኔ ዓለም ሁላችንን በቸርነቱ ይርዳን። በዝሙት በሰበሰበችው ብዙ ወቄት ወርቅ፣ ዋጋ ውድ የሆነ ሽቱ፣ የአልባስጥሮስ ሽቱ ይለዋል። እጅግ ውድ የሆነ ሽቱ ነው። እሱን ገዛችና ክርስቶስን ፍለጋ ወጣች ይላል። መንገድ ላይ እየሄደች ሳለ ጠላት ዲያብሎስ በወጣት ወንድ አምሳል ተገለጠላትና አንቺ ሴት ወዴት ነው የምትሄጂው አላት ይላል። ሴቲቱ ዝም አለች። የእሷ ልብ ያለው ክርስቶስ ጋ ነው፣ አምላኳ ጋ ነው ያለው። ከምኔው ደርሼ እምባዬን አፍስሼ ለኃጢአቴ ስርየት ባገኘው ብላ የምታስበው እሱ ነው።
ግን ጠላት እንቅፋት ሆነባት። ወገኖቼ ጡረታ የማይወጣ ጠላት አለብን። በመዳናችን ማይደሰት፣ ንስሐ በመግባታችን ወደ እግዚአብሔር በመቅረባችን ማይደሰት ጠላት አለብን። ይሄ ጠላት በወጣት ወንድ አምሳል ተገለጠና ወዴት ትሄጃለሽ ብሎ አላት ይላል። ሴቲቱ ዝም አለችው ይላል። አንቺ ባትነግሪኝ እኔ እነግርሻለሁ፣ እንግዳ ወንድ መጥቶብሽ እሱን ሽቱ ልትቀቢው እየሄድሽ ነው አላት። ልክ ብለሃል አለችው። እንደገና ሁለተኛ ተገለጠ። አንቺ ሴት ወዴት ትሄጃለሽ አላት። ሴቲቱ ዝም አለች። አንቺ ባትነግሪኝ እኔ እነግርሻለሁ አላት። ፍቅሩ ያላለቀለት ወንድ መጥቶብሽ እሱን ሽቶ ልትቀቢው እየሄድሽ ነው አላት። ልክ ብለሃል አሁንም አለችው። እንደገና ለሶስተኛ ጊዜ ተገለጠ ይላል። ወዴት ትሄጃለሽ ብሎ አላት። ሴቲቱ አሁንም ዝም አለች። አንቺ ባትነግሪኝ እኔ እነግርሻለሁ። በጥቂት ስራ ብዙ ገንዘብ የሚሰጥ ሰው መጥቶብሻል፣ ወደ እሱ ትሄጃለሽ አላት። ልክ ብለሃል አለችው። አሁንም እንዴ መጀመሪያም ልክ ብለሃል አልሽኝ፣ ሁለተኛም ልክ ብለሃል አልሽኝ፣ ሶስተኛም ጊዜ ልክ ብለሃል አልሽኝ፣ ትክክሉ የትኛው ነው አላት። እንግዳ ወንድ መጥቶብሻል ላልከኝ ለዚህ ዓለም እንግዳ የሆነ ጌታ መጥቶብኛል አለች። ፍቅሩ ያላለቀለት ወንድ መጥቶብሻል ላልከኝ ፍቅር ከዙፋኑ ያወረደው ለእኛ ሲል ለመሞት መከራ ለመቀበል የመጣ ጌታ አለብኝ አለችው። በጥቂት ስራ ብዙ ገንዘብ ይሰጣል ላልከው በጥቂት ድካም ብዙ በረከት ብዙ ዋጋ የሚሰጥ ጌታ ኢየሱስ ክርስቶስ መጥቷልና እሱን ሽቱ ልቀባው የሄድኩ ነው ብላ አለችው። ያን ጊዜ ስሙን ስጠራ የክርስቶስን ስም ስጠራበት እንደ ጢስ በኖ እንደ ጉም ተኖ ጠፋላት ይላል። ወዲያው ወደ ስምዖን ቤት ገባች ይላል። እግረ መንገድ ከቤታችሁ ስትወጡ ስሙን ሳትጠሩ እንዳትወጡ፣ የእግዚአብሔርን ስም ሳትጠሩ እንዳትወጡ። ስንት አይነት ፈተና አለ፣ ስንት አይነት እንቅፋት አለ ወገኖች። የሚበጠበጥ መርዝ አለ፣ የሚቆፈር ጉድጓድ አለ፣ የሚመከር ምክር አለ። ከዛ ለመዳን በጸሎት የእግዚአብሔርን ስም ጠርተን እንውጣ ከቤታችን። መጽሐፍ እንደዚህ ይላል፣ የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እሱ ሮጦ ከፍ ከፍ ይላል ተብሎ ተጽፏል። በዚህ በመጽሐፈ ምሳሌ ምዕራፍ 18 ጠቢቡ ሶሎሞን ሲናገር ምንድን ነው ያል? የእግዚአብሔር ስም የጸና ግንብ ነዋል። ጻድቅ እውነተኛ የሆነ ሰው ወደ እሱ ሮጦ ከፍ ከፍ ይላል። ወገኖች የእግዚአብሔር ስም የጸና ግንብ ነው። ስሙ ከስሞች ሁሉ በላይ የሆነ ስም ነው። አሸናፊ ስም ነው። ወገኖች ስሙን ጠርተን ጠላታችንን ድል ማድረግ ጠላታችንን ማሸነፍ እንችላለን። ስሙን ስጠራበት እንደ ጢስ በኖ ጠፋላት። ወደ ስምዖን ቤት ውስጥ ገባች ሴቲቱ ይላል። ጌታችን ተቀምጧል በእንግድነት በስምዖን ቤት። ገባችና እግሩ ስር ተደፋች ሴቲቱ። በእንባዋ እግሩን አዎ ታርሰው ጀመረ። በፀጉሯ እግሩን ታብሰው ጀመረ። ያንን ሽቱ ሰበረችና ብልቃጡን ወገኖቼ አፈሰሰችበት። እየደጋገመች እግሩን ትስም ነበር ይላል መጽሐፉ። ስምዖን ተመለከታት ይችን ሴት፣ በልቡ እንዲህ ብሎ አሰበ፣ ችኮ ኃጢአተኛ ናት፣ ችኮ በደለኛ ናት። ይሄ ነቢይ ነኝ ይላል፣ የእግዚአብሔር ልጅ ነኝ ይላል። እግሩ ስር የወደቀችው የምትስመው የምትነካው ማ መሆኗን ቢያቅ ኖሮ ያርቃት ያገላት ነበረ። ኃጢአተኛ ናት እኮ ብሎ በልቡ አሰበ ይላል። ልብ ያመላለሰውን ኩላሊት ያጤሰውን የሚያውቅ ጌታ ስምዖንን እንደዚህ አለው። ስምዖን ምጠይቅህ አንድ ጥያቄ አለኝ አለ። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። ለአንዱ 500 ዲናር አበደረው፣ ለአንደኛው ደግሞ 50 ዲናር አበደረው። ሁለቱም መክፈል አቃታቸው። ማረን ይቅር በለን ብለው ያበደራቸውን ሰው ጠየቁት። ተወላቸው፣ ምሕረት አደረገላቸው። አብልጦ የሚወደው የትኛውን ይመስልሃል አለ። ስምዖንም እንደዚህ ብሎ መለሰ፣ አብዝቶ የተወለትን 500 ዲናር የተወለትን ይመስለኛል አለ። ታያታለህ አለ ክርስቶስ ወደ ሴቲቱ እያመለከተ፣ ይህችን ሴት ታያታለህ? እኔ አንተ ቤት በእንግድነት ከገባሁበት ሰዓት ጀምሮ ለእግሬ ውሃ አላቀረብክልኝም። እሷ ግን በእንባዋ እግሬን እያጠበች ነው። አዎ በእንባዋ እግሬን እያራሰች ነው። አንተ ፎጣ አልሰጠኸኝም፣ እሷ ግን በፀጉሯ እግሬን እያበሰች ነው። አንተ ዘይት አልቀባኸኝም፣ እሷ ግን ዋጋ ውድ የሆነ ሽቶ አምጥታ ቀብታኛለች። ብዙ ወዳኛለችና ብዙ ኃጢአቷን ይቅር ብያታለሁ። አንቺ ሴት ኃጢአትሽ ተሰርዮልሻል አላት። ኃጢአቷ ተሰርዮላት ምሕረት አግኝታ ይቅርታ አግኝታ ሴቲቱ ወደ ቤቷ ሄደች ይላል። ወገኖቼ እግረ መንገድ ክርስቶስ በስምዖን ቤት ውስጥ በነበረ ጊዜ ስምዖን ዘለምጽ ተብሎ ነው የሚጠራው ይሄ ሰው። ለምጽ በዚያን ዘመን የኃጢአት ምሳሌ፣ የኃጢአት ምልክት ነው። እሱ ኃጢአተኛ ሆኖ ኃጢአተኛዋን ሴት ይጸየፋት ነበር። ብዙዎቻችን እንደዚህ አይደለን? እኛ ኃጢአተኞች ነን። ኃጢአተኞችን ወንድሞችና እህቶቻችንን ግን አንወዳቸው። ስምዖን ኃጢአተኛ ነው ለራሱ። ክርስቶስ ሳይጸየፈው ነው፣ ኃጢአተኛ መሆኑን እያወቀ ነው ወደ ቤቱ በእንግድነት የገባው። እሱ ኃጢአተኛ ሆኖ ያቺን ኃጢአተኛዋን ሴት ግን ይጸየፋታል። የብዙዎቻችን ሕይወት ይህንን ይመስላል። እኛ ብዙ ነገራችንን እግዚአብሔር ተሸክሞልን አይቶ እንዳላየ ሰምቶ እንዳልሰማ እያለፈን ከነ ድካማችን ተቀብሎን ወንድሞቻችንና እህቶቻችንን ግን ብዙዎቻችን መቀበል አንፈልግም። በዚህ ሕይወት ውስጥ ያለን ሰዎች ይኸው እግዚአብሔር ተናገረን፣ ከዚህ ሕይወት ውስጥ እንውጣ። ተጸየፋት፣ ኃጢአተኛ እኮ ናት፣ እንዴት ያቀርባታል አለ። መጽሐፍ ምንድን ነው የሚለው? ነፍሴ አትጸየፋችሁም ይላል የሰራዊት ጌታ እግዚአብሔር ተብሎ ተጽፏል። በዚህ በኦሪት ዘሌዋውያን ምዕራፍ 26 ቁጥር 12 ላይ የተመዘገበ የእግዚአብሔር ቃል ነፍሴ አትጸየፋችሁም ይላል የሰራዊት ጌታ እግዚአብሔር። ይኸውላችሁ እግዚአብሔር ማንንም ሰው አይጸየፍም። ከየትም እንምጣ መቼም እንምጣ የእግዚአብሔር የምሕረት እጁ እንደተዘረጋ ነው። መዳናችንን ነው እግዚአብሔር የሚፈልገው። እስካሁን የት ነበርክ አይልም። እስካሁን የት ነበርሽ አይልም። እግዚአብሔር ዛሬ ከተመለስን ይቀበለናል። አስበን ካልነው ያስበናል። ይቅር በለን ካልነው ይቅር ሊለን የታመነ አምላክ ነው። ስሙ የተመሰገነ ይሁን። ሴቲቱ ከነ ድካሟ ከነ ኃጢአቷ መጣች። ሳይጸየፋት ክርስቶስ ተቀበላት። ስምዖን ተጸየፋት፣ ክርስቶስ ግን አልተጸየፋት። ስለዚህ የሰውን እያሰብን ከቤተ ክርስቲያን አንራቅ፣ ከጉባኤ አንራቅ፣ ከቅዳሴው አንራቅ። ሰዎች ምንም ሊሉን ይችላል ወገኖች፣ እግዚአብሔር ግን ከመጣን ይቀበለናል። አስበን ካልነው ሊያስበን ፍቃደኛ የሆነ አምላክ ነው። ምንድን ነው የሚለው መጽሐፍ? ወደ እኔ የሚመጣውን ከቶ ወደ ውጪ አላወጣውም ተብሎ እኮ ነው የተጻፈው። በዚህ በዮሐንስ ወንጌል ምዕራፍ 6 ቁጥር 37 ላይ የተመዘገበ የእግዚአብሔር ቃል ወደ እኔ የሚመጣውን ከቶ ወደ ውጪ አላወጣውም አለ። ወደ እግዚአብሔር በጾም የሚመጡ፣ ወደ እግዚአብሔር በጸሎት የሚመጡ፣ ወደ እግዚአብሔር በእምነት የሚመጡ ሰዎች ወደ ውጭ ወደ ሲኦል አይጣሉም። ወደ ውጭ ወደ ገሃነመ እሳት አይጣሉም። እግዚአብሔር ማንንም ሰው አይጥልም። ማንንም ሰው ፊት አይነሳም። ማንንም ሰው እግዚአብሔር አይጸየፍም። እንመለስ። ስምዖን ሴቲቱን ተጸየፋት፣ ክርስቶስ ሳይጸየፋት ተቀበላት። ስለ ኃጢአቷ አነባች፣ ስለ ኃጢአቷ አለቀሰች። ይቺ ሴት እንባዋ ታብሶላት፣ ታሪኳ ተቀይሮላት ወደ ቤቷ ሄደች። እግረ መንገዳችንን ምናልባት በተለያየ ምክንያት የምናለቅስ ሰዎች ካለን ወገኖቼ እግዚአብሔር እንባ አባሽ አምላክ ነው። አሁንም እንባችንን በቸርነቱ ያብስልን። እንዲህ ተብሎ ተጽፏል። የሰራዊት ጌታ እግዚአብሔር ከዓይን ሁሉ ላይ እንባን ያብሳል ተብሎ ነው የተጻፈው። በዚህ በትንቢተ ኢሳይያስ ምዕራፍ 25 ቁጥር 8 ላይ የተመዘገበ የእግዚአብሔር ቃል፣ ቃሉን አስተውሉት። የሰራዊት ጌታ እግዚአብሔር ከዓይን ሁሉ ላይ እንባን ያብሳል ነው የሚለው። እግዚአብሔር እንባን የሚያብስ አምላክ ነው። የሚያለቅሱ ሰዎች በእምነት ከሆነ ከልባቸው ከሆነ ወገኖቼ እንዳለቀሱ አይቀሩም። አንድ ቀን እንባቸው ይታበሳል። አባቶቻችን የሚናገሩት ነገር አለ። ባለማስተዋል ሆነን ከምንጸልየው ከ150 ዳዊት በማስተዋል ሆነን ከልብ ሆነን በእምነት ሆነን የምናነባት አንዲት ዘለላ እንባ በእግዚአብሔር ዘንድ ኃይል አላት። ወገኖቼ እንባ የኃጢአትን ተራራ ትንዳለች። አልቃሾች አሸናፊዎች ናቸው። እግዚአብሔር በእንባ ይሸነፋል። የራሔል እንባ ነው እስራኤልን ከ430 ዓመት የግብፅ የባርነት ቤት አውጥቶ ወደ ምድረ ርስት ወደ ከነዓን ያስገባቸው የዚያች የራሔል እንባ ነው። ስለዚህ የሚያለቅሱ ሰዎች ወገኖቼ እንባቸው አንድ ቀን ይታበሳል። እግዚአብሔር በእንባ ይሸነፋል። ሰው ሲያለቅስባችሁ፣ ሰው ሲያዝንባችሁ ደንግጡ፣ መለስ በሉ ወገኖቼ፣ ወደ ልባችሁ ተመለሱ። የሚያለቅሱ ሰዎች ከልባቸው ካለቀሱ እግዚአብሔር እንባን ይመለከታል፣ እንባን ያያል። ሴቲቱ ስለ ኃጢአቷ አለቀሰች፣ አነባች። ክርስቶስ እንባዋን ተመለከተላት። ስለ እንባዋ የኃጢአቷን ተራራ ናደላት። እኛም የንስሐ እንባ አምላካችን እግዚአብሔር በቸርነቱ ያድለን። እስኪ ከዚህ ታሪክ ከዚች ሴት የምንማራቸውን ጥቂት ነገሮች እንመልከት። በመጀመሪያ ከዚች ሴት የምንማረው ወገኖቼ
በሕይወታችን ላይ መወሰንን ታስተምረናለች። መስታወት ፊት ቆመች፣ ራሷን አየች፣ ወስና ንስሐ መግባት አለብኝ፣ ወደ ክርስቶስ መቅረብ አለብኝ ብላ ወሰነች። ስለዚህ ሴቲቱ በመጀመሪያ የምታስተምረን በሕይወታችን ላይ መወሰን። ብዙ ጊዜ ጉባኤ ተካፍለናል። ብዙ ጊዜ እግዚአብሔርን ቃል ሰምተናል። አሁን ቤተ ክርስቲያን የሚመጣ ሰው ችግር የለም፣ ቃሉን የሚሰማ ሰው ችግር የለም። ነገር ግን ብዙዎቻችን አሁንም አልወሰንም። በአሕዛብ ማንነት ውስጥ ያለን ሰዎች አለን። ቤተ መቅደስ የተባለ ሰውነታችን የቆሸሸብን ሰዎች አለን። አሁንም ስካር ውስጥ ያለን ሰዎች፣ አሁንም ዝሙት ውስጥ ያለን ሰዎች፣ አሁንም አምልኮተ ጣዖት ውስጥ ያለን ሰዎች፣ መተተኛ ቤት ምንሄድ፣ ድግምተኛ ቤት ምንሄድ፣ ጠንቋይ ቤት ምንሄድ፣ ወገኖቼ ቅጠል የሚበጥሱት ጋራ ስር የሚምሱት ጋራ ምንሄድ፣ በእግዚአብሔር ላይ ደባል ነገር እያመለክን ያለን ሰዎች አሁንም አለን። ሕይወት ውሳኔ ትፈልጋለች። ሴቲቱ ወሰነች፣ በቃኝ አለች ኃጢአት። ስለዚህ በመጀመሪያ እቺ ሴት የምታስተምረን ቃሉን ከሰማንበት ቀን ጀምሮ በሕይወታችን ላይ እንድንወስን ታስተምረናለች። መጽሐፍ ምንድን ነው የሚለው? በሕይወት ትኖሩ ዘንድ ሕይወትን ምረጡ ተብሎ ተጽፏል። ሕይወትን እንድንመርጥ በሕይወታችን ላይ እንድንወስን መድኃኔ ዓለም ሁላችንን በቸርነቱ ይርዳን። ሁለተኛ ይቺ ሴት የምታስተምረን ነገር ምንድን ነው ብለን ስንል ኃጢአተኛ መሆናችንን ማመን አለብን። ሴቲቱ ኃጢአተኛ መሆኗን አምና ነው ወደ ክርስቶስ የመጣችው። አሁን አንዳንድ ሰዎች እኔ ምን በድዬ ነው፣ ምን ኃጢአት ሰርቼ ነው የሚሉ ሰዎች አሉ። ለእነሱ ኃጢአት የሚመስላቸው ነፍስ ማጥፋት፣ ደም ማፍሰስ ወይም ደግሞ ጣዖት ቤት ሄዶ ማምለክ ብቻ ይመስላቸዋል። ቃሉን አስተውሉት። ልቤን አነጻሁኝ ከኃጢአት ጠራው የሚል ማን ነው ነው የሚለው መጽሐፍ። ማናችንም ንጹሕ አይደለን። እግረ መንገዳችንን ኃጢአት በሶስት መንገድ ነው የሚፈጸመው ታውቃላችሁ። አንደኛ በማሰብ በሐልዮ የምንለው ማለት፣ ሁለተኛ በነቢብ በንግግር፣ ሶስተኛ በገቢር በተግባር። እንዴ ከገቢሩ እኮ ብንነጻ ከነቢቡ አንነጻም። ከነቢቡ ብንነጻ ከሐልዮ አንነጻም። ኃጢአትን በተግባር ባንሰራ በንግግር እንሰራለን። ከንግግሩ ደግሞ ብንርቅ በንግግር ኃጢአትን እንኳን ባንሰራ በሐልዮ በማሰብ ኃጢአት እንሰራለን። ስለዚህ ማንም ሰው ንጹሕ ነኝ ማለት አይችልም። ማንም ሰው ኃጢአት የለብኝም ማለት አይችልም። ቅዱስ ዮሐንስ ምንድን ነው የሚለው? ኃጢአት የለብንም ብንል ራሳችንን እናስታለን፣ በኃጢአታችን ብንናዘዝ ግን ይቅር ሊለን የታመነ ነው ነው ተብሎ የተጻፈ። ስለዚህ ሁለተኛ ሴቲቱ የምታስተምረን ኃጢአተኝነታችንን ማመን፣ መተላለፋችንን ማመን እንደ ዳዊት ማለት ነው። ዳዊት በአንድ ወቅት አትግደል የሚለውን ትእዛዝ ተላልፎ ኦርዮንን አስገደለ። አታመንዝር የሚለውን ትእዛዝ ተላልፎ ከጎልማሳ ሚስት ጋር ደረሰ። በአንድ ጊዜ ሁለት ኃጢአት ሰራ። ያን ጊዜ ምንድን ነው ያለው? አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረትም ብዛት መተላለፌን ደምስስ፣ ከበደሌም ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ፣ እኔ መተላለፌን አውቃለሁና አለ። ስለዚህ መተላለፉን አመነ፣ ኃጢአቱን አመነ። እንደ ቸርነት መጠን ማረኝ ይቅር በለኝም አለ። እግዚአብሔርም እንደ ቸርነቱ መጠን ዳዊትን ይቅር አለው። ስለዚህ በሁለተኛ ይቺ ሴት የምታስተምረን ኃጢአተኛ መሆናችን፣ ደካማ መሆናችን፣ ጎስቋላ መሆናችን፣ ምስኪን መሆናችንን ማመን ሴቲቱ ታስተምረናለች። ወደ ሶስተኛው እንሂድ። ሶስተኛ ይቺ ሴት የምታስተምረን ምንድን ነው ስንል በሕይወት ላይ ወስኖ ንስሐ መግባትን ታስተምረናለች። አሁን ብዙ ጊዜ እግዚአብሔርን ቃል ሰምተናል። ከብዙ መምህራን፣ ከብዙ ሊቃውንት፣ ከብዙ አባቶች እግር ስር ቁጭ ብለን ተምረናል። እንኳን ንስሐ ልንገባ አንዳንዶቻችን የንስሐ አባት እንኳን የሌለን ሰዎች አለ። እስኪ በደንብ ይሄ ድምፅ የሚሰማችሁ እኔም ራሴን ልይ፣ እናንተም ራሳችሁን ተመልከቱ። የንስሐ አባት አላችሁ? ከንስሐ አባቶቻችሁ ጋር ትገናኛላችሁ? ንስሐ ገብታችኋል? አሁን የሚማር ሰው አልጠፋ። እንደኔም ቆሞ የሚናገር ሰው አልጠፋም። ቤተ ክርስቲያን የሚመጣ ሰው አልጠፋም። የጠፋው በሰማው ቃል ሚኖር በተናገረው ቃል ሚኖር ነው የጠፋው። ይህ ተናጋሪ ሞልቷል፣ ሰሚም ሞልቷል። ሴቲቱ የምታስተምረን ወስኖ ንስሐ መግባትን ታስተምረናለች። አንዳንዶቻችን ቆይ ይደርሳል፣ ነገ፣ የዛሬ ዓመት የሚሉ ሰዎች አሉ። ወገኖች መጽሐፍ የሚለው ምንድን ነው? በተወደደ ሰዓት ሰማሁ፣ በመዳን ቀን ረዳሁ። የተወደደ ሰዓት አሁን ነው፣ የመዳንም ቀን አሁን ነው ተብሎ ነው የተጻፈ። እዛ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ የተመዘገበ የእግዚአብሔር ቃል። ቃሉን አስተውሉት።
በተወደደ ሰዓት ሰማሁ፣ በመዳንም ቀን ረዳሁ። የተወደደ ሰዓት አሁን ነው፣ የመዳንም ቀን አሁን ነው ተብሎ ነው የተጻፈ። አሁን ነው የሚልበት ምክንያት ከጥቂት ደቂቃ በኋላ ምን እንደሚሆን አይታወቅም። አንዳንዶቻችን 5 እና 10 ዓመት እናቅዳለን። እዛ መድረሳችንን በምን እርግጠኞች ነን? ዘመኑን እንደምታዩት ነው። ወጥቶ መግባት የለም፣ ተቀምጦ መነሳት የለም። ጠዋት ያየናቸውን ሰዎች ከሰዓት ለማየት በጣም እየተቸገረን፣ ስለዚህ ቀጠሮ መስጠታችንን ትተን፣ አዎ መጽሐፍ ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ ተብሎ እንደተጻፈ ልባችንን እልከኛ ከማድረግ ወጥተን በተሰጠን ጊዜ እንድንጠቀም መድኃኔዓለም ሁላችንን ይርዳን። ንስሐ እንድንገባ በተሰጠን ጊዜ ወደ እግዚአብሔር እንድንመለስ፣ አዎ መድኃኔዓለም ሁላችንን በቸርነቱ ያግዘን። ወገኖቼ ሀገራችን እንደዚህ አይነት አጣብቅኝ ውስጥ የገባቸው የእምነት ነፃነታችን አልከበር ቢል፣ ኑሮ ቢወደድ፣ ነገሮች ሁሉ ምስቅልቅል ቢሉ እኛ ለእግዚአብሔር ስላልተመቸነው ነው። ይህን ማመን በማንም ሰው ላይ ጣታችንን አንቀስር። አሁን ብዙዎቻችን በሰው ላይ ነው ጣታችን የምንቀስረው፣ በሰው ላይ ነው የምንፈርድ። ግን እስኪ ኃላፊነት እንውሰድ። አገሪቱ እንደዚህ አይነት መከራ ውስጥ ብትገባ፣ ቤተ ክርስቲያኑ ከውስጥም ከውጭም እንዲህ አይነት ፈተና ውስጥ ብትገባ፣ ኑሮ ሁሉ ወገኖቼ ደስ ማያሰኝ ቢሆን ምክንያቱ ምንድን ነው? ምክንያቱ ኃጢአታችን በዝቶ ነው። መተላለፋችን በዝቶ ነው። በደላችን በዝቶ ነው። እንደውም ነቢዩ እንደተናገረ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ምሕረቱ ርኅራኄው ከቶ አያልቅምና ነው የሚለው። እግዚአብሔር እንዳየ እንደተመለከተ አልፈረደብንም እንጂ በአገሪቱ ላይ እንደሚሰራው ግፍ፣ በዓለም ላይ እንደሚሰራው ግፍ ከዚህ በላይ ወገኖቼ ኑሮ ይወደድ ነበረ፣ ሰላም ከዚህ በላይ ይጠፋ ነበረ። ግን እግዚአብሔር ቸር ስለሆነ አይቶ እንዳላየ ሰምቶ እንዳልሰማ እያለፈ ነው። ስለዚህ መፍትሄው ኢትዮጵያ እንድትፈወስ ከፈለግን፣ የእምነት ነፃነታችን እንዲከበር ከፈለግን፣ ሁሉ ነገር እንዲስተካከል ከፈለግን መፍትሄው ከሊቅ እስከ ደቂቅ ድረስ እጅ ለእጅ ተያይዘን በንስሐ ወደ እግዚአብሔር መመለስ ነው። ለዚህ እኮ ነው መጽሐፍ የመጽናናት ዘመን እንዲመጣላችሁ ሁላችሁም ንስሐ ግቡ ተብሎ የተጻፈ። በዚህ በሐዋርያት ሥራ በምዕራፍ 3 ቁጥር 19 ላይ የተመዘገበ የእግዚአብሔር ቃል የመጽናናት ዘመን እንዲመጣላችኋል። ምን ማለት ነው? የመጽናናት ዘመን የሰላም ዘመን ማለት ነዋ። የበረከት ዘመን ማለት ነዋ። በሰላም ወጥተን በሰላም የምንገባበት ዘመን ማለት ነዋ። አዎ አግብተን የምንወልድበት ወልደን የምናሳድግበት ዘመን ማለት ነዋ። ዓይናችን በጎ የሚያይበት፣ ጆራችን በጎ የሚሰማበት፣ የተዘራው የሚበቅልበት፣ የተተከለው የሚጸድቅበት ዘመን ማለት ነዋ። የመጽናናት ዘመን ማለት ይሄ ነው። ስለዚህ የመጽናናት ዘመን እንዲመጣላችሁ አለ መጽሐፍ ቅዱስ። ሁላችሁም ንስሐ ግቡ አለ። ልዩነት የለም። እግዚአብሔርን ያልበደለ ሰው የለም። ኃጢአት ያልሰራ ሰው ማንም ሰው የለም። ኃጢአታችን ይለያያል እንጂ ሁላችንም ኃጢአተኞች ነን። በደላችን ይለያያል እንጂ ሁላችንም በደለኞች ነን። ስለዚህ ይሄ ድምፅ የሚሰማችሁ ሰዎች የመዳን ቀን አሁን ነው ተብሎ ተጽፏል። የንስሐ አባት የሌላችሁ የንስሐ አባት ያዙ። የንስሐ አባት ያላችሁ ሰዎች ከንስሐ አባታችሁ ጋር ተገናኙ። ተዘጋጅተን እንቀመጥ። ዘመኑ በጣም አጭር ነው። አሁን ቀጠሮ የምንይዝበት እቅድ የምናቅድበት ጊዜ አይደለም። ዛሬውኑ ወደ እግዚአብሔር በንስሐ መመለስ ሴቲቱ ታስተምረናለች። ወገኖቼ እኔ ይገርመኛል። ሰው እሞታለሁ ብሎ እድር ይገባል። እሞታለሁ ብሎ ግን ንስሐ አይገባም። በተለይ አካባቢ ስንቀየር፣ ስፍር ስንቀየር ብዙዎቻችን የሚያስጨንቀን የእድር ጉዳይ ነው። የእድር ጉዳይ የሚያስጨንቃቸውን ያክል የንስሐ ጉዳይ የማያስጨንቃቸው ሰዎች አሉ። እድር እኮ ድንኳን ተካይ ፍለጋ ነው እናንተ። እድር እኮ ንፍሮ የሚቀቅል ሰው ፍለጋ እኮ ነው። እድር እኮ ዜማና ግጥም እየደረደረ ደረት እየመታ አልቅሶ የሚያስለቅስ ሰው ፍለጋ ነው። እድር እኮ ድቃቂ ሳንቲም ፍለጋ ነው። እድር ምድራዊ ነው፣ አያስፈልግም፣ አልወጣንም፣ ግን ምድራዊ ነው። ሰማያዊውን መንግስት የሚያወርስ ከእግዚአብሔር ጋር ለዘላለም የሚያኖረንን ንስሐ የኃጢአት ስርየት እንድናገኝ የሚያደርገውን ንስሐ ግን ብዙዎቻችን ትኩረት አልሰጠነውም። በተሰጠን ጊዜ በንስሐ ወደ አምላካችን ወደ እግዚአብሔር እንድንመለስ እግዚአብሔር ሁላችንን ይርዳል። ወገኖች ኃጢአት ከእግዚአብሔር ይለያል። በደል ከእግዚአብሔር ይለያል። ከእግዚአብሔር ተለይተን የኖርንበት ዘመን ይብቃል። አሁን ከእግዚአብሔር ጋር በንስሐ እንታረቅ። አንዳንድ ሰዎች ንስሐ ሲባል ድንጋይ መፍለጥ ይመስላቸዋል። ጉድጓድ መቆፈር ይመስላቸዋል። እንደ ከባድ ነገር ያዩታል። ወገኖች የንስሐ ማለት እኮ ባጭሩ
ካህኑን ምስክር እግዚአብሔርን ዳኛ በማድረግ አውቀን በድፍረት ሳናውቅ በስህተት የሰራነውን ኃጢአት መናዘዝ እኮ ነው፣ መጸጸት እኮ ነው። እግዚአብሔርን ማረኝ፣ ይቅር በለኝ፣ በድዬሃለሁ ብሎ ማለት እኮ ነው። ንስሐ ማለት እኮ ይሄ ነው። ብበድልስ ኃጢአት ብሰራስ ብለው ገና ለገና የሚያስቡ ሰዎች አሉ። ወገኖች፣ አንድ ጊዜ ንስሐ ገብተን ብንበድል ደግመን ንስሐ እንገባለን። ምስጢረ ንስሐ የሚደገም ምስጢር ነው። አንድ ጊዜ ንስሐ ገብታልና ሁለተኛ ጊዜ አትገባም ተብሎ አልተጻፈም። በዚች ምድር ላይ ስንኖር አንድ ቀንም የመኖር ዕድል ቢኖረን ኃጢአት መስራታችን አይቀርም። ከኛ የሚጠበቀው ግን በንስሐ ወደ እግዚአብሔር መመለስ ነው። መጽሐፍ እንደዚህ ይላል፣ ኃጢአተኛው ካደረጋት ኃጢአት ቢመለስ፣ ፍርድና ቅንን ነገር ቢያደርግ፣ ትእዛዜን ሁሉ ቢጠብቅ የበደለው በደል አይታሰብበትም፣ በሰራው ጽድቅ ለዘላለም በሕይወት ይኖራል። ተመለሱና በሕይወት ኑሩ ተብሎ ተጽፏል። እዛ ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 21 ላይ የተመዘገበ ቃል። አራተኛ፣ ይሄ ታሪክ የሚያስተምረን ምንድን ነው ብለን ስንል በማንም ሰው ላይ አለመፍረድ ታሪኩ ያስተምረናል። ቅድም ከላይ እንደተመለከትነው ስምዖን በሴቲቱ ላይ ሲፈርድባት ነበር። እቺ እኮ ኃጢአተኛ ናት፣ ማህበረሰቡ እኮ የተፋት ናት። ማንነቷን ቢያቅ ኖሮ ክርስቶስ ያርቃት ነበር ብሎ በልቡ አሰበ ነው የሚለው። ስምዖን ፈርዶባታል። ሴቲቱ ግን በእሱ ላይ አልፈረደችበትም። እምባዋን ነበር የምታፈሰው። ማረኝ፣ ይቅር በለኝ ነበር የምትለው። ስለዚህ ይህ ታሪክ በአራተኛ ደረጃ የሚያስተምረን በማንም ሰው ላይ እንዳንፈርድ ነው ወገኖች። መጽሐፍ ምንድን ነው የሚለው? እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋልና፣ በምትሰፍሩት መስፈሪያ ይሰፈርባችኋልና ተብሎ ነው የተጻፈው በዚህ በማቴዎስ ወንጌል በምዕራፍ 7 ቁጥር 1 ላይ የተመዘገበ የእግዚአብሔር ቃል። ስለዚህ በማንም ሰው ላይ አንፍረድ ወገኖቼ። እኛ ስለ ጽድቃችን፣ ስለ በጎነታችን፣ ስለ መልካምነታችን አይደለም እዚህ የደረስ። እግዚአብሔር ተሸክሞን፣ እግዚአብሔር አይቶ እንዳላየ ሰምቶ እንዳልሰማ እያለፈን ነው። ዳዊት እኮ ምን ብሎ ነው የዘመረው? አቤቱ አለ፣ ኃጢአትንስ ብትጠባበቅ ኖሮ ከፊትህ ማን ይቆማል? ይቅርታ ካንተ ዘንድ ነው ብሎ ነው የተናገረው። ቃሉን አስተውሉት። እዚህ በመዝሙር 129 ቁጥር 3 ላይ የተመዘገበ የእግዚአብሔር ቃል፣ አቤቱ ኃጢአትንስ ብትጠባበቅ ኖሮ ከፊትህ ማን ይቆም ነበረ? ይቅርታ ካንተ ዘንድ ነዋል። ወገኖቼ፣ እኔ እዚህ ጋር ቆሜ የማገለግለው እግዚአብሔር ይቅር ስላለኝ ነው፣ ምሕረቱን ስላበዛልኝ። ይሄ ድምፅ የሚሰማችሁ ሁላችሁ እናንተም ድምፁን የምትሰሙት እግዚአብሔር ይቅር ስላላችሁ ነው፣ ምሕረቱን ስላበዛላችሁ ነው። መቅደስ ገብተን ተንሥኡ ጸልዩ ብለን ብንቀድስ፣ ሰላም ለኩልክሙ ብለን ብንቀድስ፣ ብንሰብክ፣ ብንዘምር፣ ከበሮ ብንመታ፣ ጠዋት ማታ ወደ መቅደሱ ብንገሰግስ፣ ቁጭ ብለን ሁልጊዜም በቅድስናው ስፍራ ቃሉን ብንሰማ፣ ወደ ቅዱሳት ገዳማት ብንገሰግስ፣ ለቅዱስ ሥጋውና ለክቡር ደሙ ብንበቃ ጽድቅ ተገኝቶብን አይደል። ለእግዚአብሔር የሚመች ሕይወት ኖሮን አይደል። እግዚአብሔር አይቶ እንዳላየ ሰምቶ እንዳልሰማ እያለፈን ነው። በምሕረቱ ባለጸጋ ስለሆነ አልፎን ነው። ስለዚህ እኛን እንደታገሰን፣ እኛን እንዳለፈን፣ እኛን ወገኖቼ ምሕረት እንዳደረገልን በማንም ሰው ላይ እኛም አንፍረድ። እኛን የተቀበለ ሌሎቹን ይቀበላል። ምንድን ነው ያለው ሐዋርያው ቅዱስ ጳውሎስ በኤፌሶን ለሚገኙት ክርስቲያኖች ምዕራፍ 2 ቁጥር 4 ላይ? ነገር ግን አለ፣ እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን በነበርን ጊዜ ከክርስቶስ ጋር ሕይወትን ሰጠን አለ። ቃሉን አስተውሉት። ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ፣ አንዳንዶች በገንዘብ ባለጸጋ ናቸው። አንዳንዶች የእውቀት ባለጸጋ ናቸው። አንዳንዶች የሌላ የሌላ ነገር ባለጸጋ ናቸው። እግዚአብሔር የተለየ ነው፣ በምሕረቱ ባለጸጋ ይለዋል መጽሐፍ። ምሕረት አድርጎ አድርጎ አያልቅበትም። ምሕረቱ ለዘላለም ነው የኛ አምላክ። ዳዊት ምን ብሎ ነው የዘመረው? እግዚአብሔርን አመስግኑት ቸር ነውና አለና ምሕረቱ ለዘላለም ነውና አለ። እዛ መዝሙር 135 ቁጥር 1 ላይ የተመዘገበ ቃል። ስለዚህ እግዚአብሔር በምሕረቱ ባለጸጋ ነው። እኛንም በምሕረቱ ነው እያኖረን ያለ። በማንም ሰው ላይ ለመፍረድ ሞራል የለንም። በማንም ሰው ላይ እንዳትፈርዱ። ስምዖን በሴቲቱ ላይ ፈረደ፣ ሴቲቱ ግን በእሱ ላይ አልፈረደችም። ስለዚህ ይሄ ታሪክ የሚያስተምረን በአራተኛ ደረጃ በማንም ሰው ላይ መፍረድ እንደሌለብን ታሪኩ ያስተምረናል።
እግረ መንገዳችንን በዛ በዮሐንስ ወንጌል በምዕራፍ 8 ቁጥር 1 ጀምሮ ስናነብ አንድ ታሪክ ተጽፏል። በአንድ ወቅት ፈሪሳውያን ስታመነዝር የተገኘችን ሴት ይዘው ወደ ክርስቶስ አመጡ ነው የሚለው። እቺ ሴት ስታመነዝር አግኝተናታል። እንደነዚህ ያሉት ኦሪቱ በድንጋይ ተወግረው እንዲሞቱ ያዛል። አንተ ስለ እሷ ምን ትላለህ ብለው ክርስቶስን ጠየቁት። ዝም አለ ክርስቶስ፣ ምንም መልስ አልሰጣቸውም። መላልሰው ደጋግመው ጠየቁት ይላል። ቀና አለና ከእናንተ መካከል ንጹሕ የሆነ ሰው ካለ በድንጋይ ይውገራት አላቸው። እርስ በእርሳቸው ሲተያዩ ኃጢአታቸው ግንባራቸው ላይ ተጽፏል። እሷ የሰራችውን ኃጢአት እነሱም ሰርተውታል። ከትልቅ እስከ ትንሽ አንዳንድ እያሉ ከአዳራሽ ውስጥ ወጡ፣ ከቤት ውስጥ ወጡ ይላል። ቀና ሲል ሴቲቱ ብቻዋን ቆማለች። አንቺ ሴት አላት፣ ከሳሾችሽ ወዴት አሉ አላት። የት እንዳሉ አላውቅም አለች። በእኔም አልፈርድብሽም፣ በሰላም ወደ ቤትሽ ሂጂ፣ ኃጢአትሽ ተሰርዮልሻል ነው ያላት ይላል። ወገኖቼ በዚህ ሴት ላይ እንፈርዳለን ብለው የመጡት ተፈርዶባቸው ነውራቸው ተገልጦ ኃጢአታቸው ተገልጦ አንገታቸውን ደፍተው አፍረው ተመለሱ ነው የሚለው። ለምን? እሷ የሰራችውን ኃጢአት እነሱም ሰርተውታል። ስለዚህ ማንም ብንሆን፣ ለቤተ ክርስቲያን ቅርብ ብንሆን፣ አገልጋይ ብንሆን፣ የሃይማኖት አባት ብንሆን፣ ሰባኪ ብንሆን፣ ዘማሪ ብንሆን በማንም ሰው ላይ አንፍረድ። ከነሱ የተሻለ ከምዕመናን የተሻለ ማንነት አንዳንዶቻችን እንደውም የለን። ስለዚህ በማንም ሰው ላይ ለመፍረድ ሞራል የለንም ማለት ነው። ታሪኩ የሚያስተምረን በማንም ሰው እንዳንፈርድ፣ ምዕመናንም ብንሆን በሃይማኖት አባቶች ላይ አንፍረድ። አንዳንድ ሰዎች በሊቃነ ጳጳሳቱ ላይ ይፈርዳሉ፣ በጳጳሳት ላይ ይፈርዳሉ፣ በመነኮሳቱ ላይ ይፈርዳሉ፣ በካህናት ላይ ይፈርዳሉ፣ በሰባኪያን ላይ ይፈርዳሉ፣ በዲያቆናት ላይ ይፈርዳሉ፣ በጠቅላላ በመቅደሱ አገልጋዮች ላይ ይፈርደዋል። ያው እንደምታዩት ነው። በዩቲዩብ ላይ ወጥተው በቲክቶክ ላይ ወጥተው የቤተ ክርስቲያኒቱን ገበና ለአሕዛብና ለመናፍቃን መሳለቂያ አድርገውናል። እኛ ማንን በሌላው ላይ ለመፍረድ እንዴ? ከዛ ሰው እኮ የተሻለ ማንነት ሊኖረን እኮ ያስፈልጋል። ቢያንስ አንዳንዶቻችን የባሰ ሕይወት ውስጥ ሆነን በኃጢአት ተዳድፈን በኃጢአት ተጨመላልቀን፣ ነገር ግን ለራሳችን እውቅና ሰጥተን በሌሎቹ ላይ የምንፈርድ ሰዎች አለ። ወገኖቼ ካህናትም እንደኛ ሰው ናቸው። ጳጳሳት ቢሆኑ፣ መነኮሳት ቢሆኑ፣ ካህናት ቢሆኑ፣ ሰባኪያን ቢሆኑ፣ የሃይማኖት አባቶች ቢሆኑ እንደኛ ሰው ናቸው። ስጋ ነው የለበሱት። በተለይ ሰይጣን እኛ ምዕመናንን ከሚፈትነን በላይ ወገኖቼ አገልጋዮቹን የቤተ መቅደሱን አገልጋዮች ይፈትናቸዋል። ፈተናው በእነሱ ላይ ያይላል። ፈተናው በእነሱ ላይ ይብሳል። ሰይጣን እረኛውን መጥቶ መንጋውን ወይም በጎቹን መበተን ነው የሚፈልግ። ስለዚህ የምትወዷቸው ከሆነ የምታከብሯቸው ከሆነ በእውነት በጸሎት አስቧቸው እንጂ በማንም ሰው ላይ አንፍረድ። የፈረድንበት ዘመን ይብቃል። ይህ ታሪክ የሚያስተምረን በማንም ሰው ላይ እንዳንፈርድ ታሪኩ ያስተምረናል። በዚህ ሕይወት ውስጥ ያለንን ሰዎች አምላካችን እግዚአብሔር ከዚህ ሕይወት በቸርነቱ ሁላችንን ያውጣል። አምስተኛ ይህ ታሪክ የሚያስተምረን ነገር ምንድን ነው ብለን ስንል ስለ እግዚአብሔር ምሕረት ያስተምረናል። ወገኖቼ ስንነሳ የተናገርነው ቃል አለ። የትምህርታችን ዋና ዓላማ ስለ እግዚአብሔር ምሕረት ገልጦ ማየት ነው ብለናል። ታሪኩ የሚያስተምረን እግዚአብሔር ባለብዙ ምሕረት እንደሆነ ያስተምረናል። ባለብዙ ይቅርታ እንደሆነ ያስተምረናል። አስበን ካልነው እንደሚያስበን፣ ይቅር በለን ካልነው ይቅር ሊለን የታመነ እንደሆነ ታሪኩ ያስረዳናል። ዳዊት ምን ብሎ ነው የተናገረው? እግዚአብሔር መሐሪና ይቅር ባይ ነው፣ ምሕረቱ የበዛ መዓቱ የራቀ ነው፣ ለዘላለም አይጥልም፣ የሰው ልጅን ከልቡ አያስጨንቅም ብሎ በመዝሙር 102 ቁጥር 8 ላይ ተናግሯል። እግዚአብሔር መሐሪና ይቅር ባይ፣ ምሕረቱ የበዛ መዓቱ የራቀ፣ በማናችንም ጥፋት እግዚአብሔር አይደሰትም። መዳናችን ነው የሚፈልገው። ትምህርቱ ተስፋ እንድንቆርጥ አይደለም። ይህን ቃል የምንሰማ ይህን ትምህርት የምናዳምጥ ሰዎች ተስፋ ቆርጠን ወደኋላ እንድንመለስ ወይም ወደ ዓለም እንድንገባ አይደል። የእግዚአብሔር ምሕረት ተረድተን የእግዚአብሔር መሐሪነት ገብቶን እንደዚች ሴት ወደ እሱ እንድንመለስ የሚያበረታ ትምህርት ነው። ከድካማችን እንድንበረታ ወገኖቼ፣ እግዚአብሔር ከማይከብርበት ሕይወት ውስጥ ወስነን እንድንወጣ የሚያግዘን የሚያበረታን የሚደግፈን ትምህርት እንጂ ተስፋ እንድንቆርጥ አይደለም ይህን ቃል የምንሰማው። ስለዚህ ታሪኩ የሚያስተምረን እግዚአብሔር መሐሪ እንደሆነ፣ እግዚአብሔር ይቅር ባይ እንደሆነ፣
መቼም እንምጣ፣ እንዴትም ሆነን እንምጣ፣ የምሕረት እጁ ተዘርግቶ በእቅፉ እንደሚያስገባን እንደሚቀበለን ይሄ ታሪክ ያስረዳናል። በሰማነው ቃል እንድንጠቀም፣ የእግዚአብሔርን መሐሪነት አምነን አስተውለን ወደ እሱ በንስሐ እንድንመለስ መድኃኔ ዓለም ኢየሱስ ክርስቶስ ሁላችንን በቸርነቱ ይርዳን። ወገኖቼ የሚያደክም ሰው ሞልቷል። ዛሬ የጠፋው በእኛ ቤት ውስጥም የሚያበረታ ሰው ነው የጠፋው። ተስፋ የሚያስቆርጥ ቅስም የሚሰብር ሰው ሞልቷል ብዙ ቦታ ላይ። ደግሞ የሚያበረታ አምላክ አለ። ችን ሴት አታድክሟት አለ። ይሁዳ አድክሟታል ችን ሴት። ስምዖን አድክሟታል ችን ሴት። ሽቱ ይዛ ስትመጣ ይሁዳ ምን ብሎ ነበር የተናገረ? ለምንድን ነው የሽቶ የሚባክነው? ተሽጦ ለምንድን ነው ለድሆች ማይሆነዋል? መጽሐፉ ስታነቡት ምን ይላል? ለድሆች አዝኖላቸው ሳይሆን ወደ ሙዳየ ምጽዋት ከሚገባው ከ10 አንድ ይወስድ ስለነበረ ስለ ራሱ አስቦ ሌባ ስለነበር ነው ይለዋል ቃል በቃል። ሽቶ መሸጥ አለበታል። ለምንድን ነው የሚባክነዋል? በቁሙ ስታዩት ለድሆች ተገዶላቸው፣ ለድሆች ተቆርቆሮ፣ ለድሆች አዝኖ ይመስላል። ግን አይደለም፣ አይደለም። እሱ ምንድን ነው? ሽቶ ይሸጥና ወደ ሙዳየ ምጽዋት ይግባ ነው የሚለው። ሙዳየ ምጽዋት ውስጥ ከሚገባው ከ10 አንድ ይሁዳ ስለሚወስድ ሙዳየ ምጽዋት ጠባቂ እሱ ስለሆነ ራሱ እጠቀማለሁ ብሎ ነው ይሄን የተናገረው። በእሷን እያደከማት ማለት ነው። ክርስቶስ ግን ሴቲቱን ስለምን ታደክሟታላችሁ? አታድክሟት አለ። ከድካሟ አበረታት። አንዳንዴ ወደ ቤቱ ስንመጣ ጉባኤ ለመካፈል፣ ቃሉን ለመስማት፣ ለጸሎት እንደ ኤሊ ያሉ በቁስላችን ላይ ጥዝጣዜ የሚጨምሩብን፣ የሚያደክሙን፣ ተስፋ የሚያስቆርጡን ሰዎች አሉ። ኤሊዎችን አትመልከቱ። አሉ መልካም ካህናት፣ አሉ መልካም አባቶች፣ አሉ መልካም አገልጋዮች። እነሱን ተመልከቷቸው። መጽሐፍ ምንድን ነው የሚለው? በዚህ በአንደኛ ሳሙኤል በምዕራፍ 1 ቁጥር 12 ላይ ያቺ ልቧ ያዘነባት ሴት ሐና ልጅ ስላልነበራት፣ ልጅ ስላልተሰጣት ወደ ቤተ መቅደስ እየመጣች ከእንባ የተደገፈ ጸሎት ታቀርባለች። የተዘጋ ማኅፀኔን ክፈት፣ የደረቀ ማኅፀኔን አለምልም፣ ልጅ ስጠኝ፣ ስድቤን አርቅልኝ እያለች። ለምን? በዚያ ዘመን አለመውለድ እንደ መረገም ስለሚቆጠር፣ እርግማኔን ከኔ አርቅ፣ ስድቤን አርቅ፣ ሐዘኔን ለደስታ ለውጠው፣ ዘር ስጠኝ፣ ፍሬ ስጠኝ፣ ልጅ ስጠኝ እያለች ትማጸነዋለች። በዘመኑ የነበረው ሊቀ ካህን ካህኑ ኤሊ ነው። አያት ስትጸልይ ከንፈሯ ይንቀሳቀስ ነበር እንጂ ድምጿ አይሰማም ነበር ይላል። በለሆሳስ ነበረ ሐና ምትጸልየው። ከዛ ከንፈሯ ሲንቀሳቀስ ካህኑ ኤሊ አያትና አንቺ ሴት አላት፣ ስካርሽ የማይለቅሽ እስከ መቼ ነው አላት። ሰካራም ብሎ አላት ይላል። ሴቲቱ ክፉ ነገር አልመለሰችለትም። ምንድን ነው ያለችው? እኔ ሰክሬ አይደለም አለች። ልቧ ያዘነባት ሴት ነኝ አለች። ልጅ የለኝም፣ ልጅ እንዲሰጠኝ ነው። አዎ ጥያቄ እሱ ነው። ማለቅሰው፣ ማነባው፣ ምጸልየው ስለ እሱ ነው አለች። ወገኖቼ እሱ ግን ሊያደክማት ሞከረ። ካህኑ ኤሊ ሰካራም ብሎ ሰደባት። እስኪ ቤተ መቅደስ ውስጥ ቆመን ጸሎት እየጸለይን አንድ ካህን መጥቶ፣ አንድ አባት መጥቶ አንቺ ሰካራም ቢለን እኛ መልሳችን ምንድን ነው? ሰካራምስ እርሶ ኖት ነው የምንለው እኛ። ሐና እንደዚህ አላለችም። ሰክሬ አይደለም ልቧ ያዘነባት ሴት ነኝ አለች። ኋላ ታሪኩ እንደምናውቅ ካህኑ ቢያደክማት እግዚአብሔር ጸሎቷን ሰምቶ በሳሙኤል ባረካት ይላል። ስሙ የተመሰገነ ይሁን። ስለዚህ መቅደስ ስንመጣ፣ ቤተ ክርስቲያን ስንመጣ፣ ለጉባኤ፣ ለቅዳሴ፣ ለተለያየ ነገር ስንመጣ የሚያደክሙ ሰዎች ካሉ ወገኖቼ እነሱን አትመልከቱ። የጸኑትን አስቡ ስለሚል መጽሐፍ የጸኑትን አገልጋዮች አስቧቸው። በርቱ። ከእግዚአብሔር አትራቁ፣ ከቤተ ክርስቲያን አትራቁ፣ ከጉባኤ አትራቁ፣ አታድክሟት። ርዕሳችን ይሄ ነው። አምላካችን እግዚአብሔር ባልንጀሮቻችንን፣ ወንድሞቻችንን፣ እህቶቻችንን የምናደክም ሳይሆን ምናበረታ፣ ወደ እግዚአብሔር የምናቀርብ፣ ወደ ቤተ ክርስቲያን የምናቀርብ እንድንሆን ሁላችንን በቸርነቱ ይርዳን። ይበቃናል። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ከፊታችን ያለውን ሱባኤ አምላካችን እግዚአብሔር በሰላም አስጀምሮ በሰላም እንዲያስፈጽመን የእሱ መልካም በጎ ፈቃዱ ይሁንልን። የእናታችን የእመቤታችን የቅድስት ድንግል ማርያም ጸሎት፣ በረከት፣ ምልጃ፣ የቅዱሳን መላእክት ጥበቃ፣ የጻድቃን የሰማዕታት ረድኤታቸው በረከታቸው ሁልጊዜ ከእኛ ጋር ትሁን። የሁላችንን መጨረሻ እግዚአብሔር ያሳምር።